ሰላም ጤና ይስጥልኝ። እንደምን አላችሁ? የተወደዳችሁ የተከበራችሁ ኢትዮጵያ እንዴት አላችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ እስኪ ስራችንን ላሳያችሁ። በተለይ የሴትን ገንዘብ፣ የአረብ ሀገርን ሴት ገንዘብ የምትበሉ፣ እውነት እኔ በጣም ነው የሚሰማኝ የአረብ ሀገርን ሴት ገንዘብ ያላግባብ የሚያጠፉ ሰዎች ስሰማው ማለት ነው። በጣም ለምን ስራው እንዴት እንደሚያደክም ማለት ስለማውቀውና እስኪ ዛሬ ደግሞ ላሳያችሁ ስራችን እንዴት እንደሆነ በትንሹ ማለት ነው። ስራችን ምን እንደሆነ፣ እኛ ከዚህ ሁሉ ስራ ድካም እረፍ ስንል ነው በሚዲያ ላይ ብቅ ብለን ያው ለባብሰን ምናምን ፎቶ ስንለቅ ምናምን ስታዩን የተመቸን እንመስላለን። ደግሞ የፈረደበት የግድግዳ ቀለም ምናምን አለ። እሱን በቃ ቀባ ቀባ ምናምን ብለን ስንወጣ በቃ የሌለ ተመችቶት በቃ ተንፈራሶ ምናምን ያለ ነው ምን መስለውና እስኪ አንዳንዴ ደግሞ ስራችንን እናሳያችሁ። ዛሬ ላሳያችሁ የወደድኩት እኔ ማለት ነው እኔ ያለሁበት ቤትን ማለት ነው የማሳያችሁ። ግን ከዚህ የበለጠ ደግሞ ትልቅ ቤት ያለ፣ በዛ ላይ የቤተሰብ ብዛት ያለበት ቤት የሚሰሩ እህቶች ወንድም እህቶች አሉ። እኔ የማሳያችሁ የራሴን ያለሁበትን ነው። ከዚህም በላይ ያሉ እንደሚሰሩ እህቶች ደግሞ አውቃለሁ። እኔ አሁን የኔን ላሳያችሁ። አሁን ይሄ ግቢ ነው እንደምታዩት፣ ይሄ ግቢ አለ። ይሄን ግቢ ማጽዳት አለ። አስቡት የአረብ ሀገር ግቢ እንግዲህ ይሄ ቤቱ ነው። ጥልቀቱ እንግዲህ እዩት። ይሄን ሁሉ አጽድተን ውስጡንም ውጩንም ሁሉ ነገር አጽድተን ባለችን ትርፍ ጊዜ ነው ሚዲያ ላይ ወጥተን በቃ ለመዝናናት እንደዚህ በስራ የተጨናነቀ አእምሯችንን ትንሽ ፈታ ለማድረግ ነው በሚዲያ የምንታየው እንጂ እኛ ሞልቶን ደልቶን አይደለም። እንደዚህ መከራችንን እያየን የምንሰራውን ገንዘብ ደግሞ ምንም ሳይሰራ ዝም ብሎ ቁጭ ብሎ ጧትም ማታም እንደፈለገ ወጥቶ እንደፈለገ ገብቶ ብር ላኩ እያለ የሚበላ ሰው፣ ያለ አግባብ የሚያጠፋ ሰው ሳይ ስሰማ እኔ በጣም ነው የምናደደው የምር። እና እንደው እባካችሁ የአረብ ሀገርን ልጅ እንደው አባትም ሁን እናትም ሁን ያለ አግባብ ብር አታጥፉ ነው የምለው። እንደዚህ ስንት ለፍተን ነው እኛ የምናገኘው ብሩ። እና በተለይ ወንዶች ማለት ነው እወድሻለሁ፣ አፈቅርሻለሁ እያላችሁ የምትበሉ የሴትን ገንዘብ እውነት የምትበሉት የሴት ደም ነው። ከዚህ በፊትም ተናግሬያለሁ። ያው ስራችን አሁን እንደዚህ ነው፣ ምንጣፍ የምናጥፈው እንደዚህ እያችኋለሁ። እንደዚህ ምንጣፍ ከዚህ የበለጠ ምንጣፍ ይሄ አሁን እኔ ለማሳየት ብዬ እንትን ያልኩት ነው እንጂ ከዚህ የበለጠ ምንጣፍ ነው። እንደዚህ ሳሙና ፍሰን ብዙ ነገር ስንት መከራችንን አይተን ግቢ እንደዚህ ግቢ በሳሙና የሚታጠብበት ቤት አለ አንዳንድ ቦታ ማለት ነው። በሳሙና ማለት ነው። እንግዲህ ግቢ እንደዚህ አይነት መሬት በሳሙና የሚታጠብበት አለ። እንግዲህ አስቡት እንደዚህ አይነት መሬት በሳሙና ከታጠበ የውስጡ ቤት ምን ያህል ልፋትና መከራ እንዳለው አስቡት። ስለዚህ እባካችሁ እንደው የአረብ ሀገርን ብር ያላግባብና ያለ ስርዓት የምታጠፉ ሰዎች ልቦና ይስጣችሁ ነው የምለው። ስራችን እንደምታዩት ይሄ ነው። በቃ አያችሁት። እንደዚህ አይነት አሁን እኛ ሀገር ልብስ ነው የሚታጠብበት በእንደዚህ አይነት ሳሙና ማለት ይሄን በሚያህል እንደዚህ ልብስ እንጂ እንደዚህ። እና እኛ ደግሞ አረብ ሀገር ያለን ማለት ነው ብራችንን መላክ ያለብን ለማን እንደሆነ ማየት ይገባናል። ዝም ስንት መከራችንን አይተን ለፍተን ያገኘነውን ገንዘብ ዝም ብሎ ለጠየቀን ሰው ሁሉ መስጠት የለብንም። ወንድምም ይሁን ስራ ካለው ሰርቶ ይብላ፣ እግዚአብሔር ይመስገን። ብቻ ዋናው ነገር ጤና ይሁኑ። ከዛ ውጭ ግን እነሱ ለፍላጎታቸው ለትርፋቸው፣ እኛ የትርፍ ማሟያ አይደለንም። አንድ ሰው የራሱ ህይወት አለው። ስለዚህ እውነት ለመናገር አረብ ሀገር ዝም ብለን እድሜያችንን እያስቆጠርን ያለ ነው አብዛኛው ከኔ ጭምር ማለት ነው። እና አንደኛ ለሰው ሰተን እንኳን አንመሰገንም። ስለዚህ የስደትን የምናውቀው ራሳችንን ጎዲተን ለሰውም ሳንጠቅም ወይም ሳንመሰገን ዝም ብለን በሰው ሀገር ወጥተን እንዳንቀር እና እባካችሁ እንደው የስደተኞችን ገንዘብ የምትበሉ ሰዎች ልብ ይስጣችሁ። እንደዚህ ተግተን መከራችንን አይተን ያመጣነውን ገንዘብ በአግባቡ ተጠቀሙልን፣ ስራ ላይ አውሉልን፣ አታጥፉብን። እኛ እናንተን አምነን ስንሰጣችሁ እናንተ ደግሞ በእኛ ላይ አትጫወቱ። ብዙ አሉ እውነት ከስደት ወደ ኢትዮጵያ ሲሄዱ ብር አለን ብለው ይሄዳሉ። እዛ ሲሄዱ ያልሆነ ነገር አውጥተውባቸው ማለት ለነሱ መቀማት ፈልገው ሳይሆን ግን የሆነ ጊዜ ተካዋለሁ ብለው ያጠፉታል። ከዛ ነገ ዛሬ ነገ ዛሬ ሲሉ ያንን ብር ሳይተኩት ይቀራሉ። በዛ እየተረሳሳ ብዙ ነገር አለው እና ገንዘብ ደግሞ አሳሳች ነው። ገንዘብ መላክ ያለብን በራሳችን account ወይም ደግሞ አስተማማኝ የሆነ የራሳችን account፣ ማንም ሰው ማውጣት የማይችል ያልሆነ ደግሞ የራሳችን ብር የሚቀመጥበት account ልናስቀምጥ ይገባል። እና ብዙ ነገር ተነግሯል በዚህ ላይ፣ ግን ያው እኔ ዛሬ እስኪ እንደው ትንሽ ልበል በሚል ነው እንጂ ብዙዎች ወንድሞቻችን ተናግረውታል። ነው ወንድማችን ሳሙኤል ማስረሻም ተናግረዋል። ብዙ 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 እየተናገሩ ነው በዚህ ጉዳይ። ግን ሁላችንም እንወቅ ነው የምለው እኔ እውነት ለማን ገንዘባችንን ለማን መስጠት እንዳለብን እንለይ። ለጠየቀን ሁሉ ገንዘባችንን መስጠት የለብንም። ሰው አይን አውጥቷል። እውነት ለመናገር ማለት የሆነ ይሉንታ የሚባል ነገር የለም። እየሰራ ስራ እንኳን እያላቸው ማለት ነው እየሰሩ እንኳን ብድር ይጠይቃሉ። በእውነት የሌለው ሰው፣ ችግር የሌለው ሰው እንኳን ቢጠይቅ እኮ ተገቢ ነው። ግን መስራት እየቻለ፣ ጉልበት እያለው፣ ጤና እያለው ሴት ልጅ ገንዘብ ስጪም ብሎ መጠየቅ በጣም ከባድ ነው። አይደለም ሴት ልጅ፣ አረብ ሀገር ያለው ወንድም ቢሆን ማለት ነው፣ ወንድም ቢሆን አረብ ሀገር ያሉ ወንድሞቻችን በስንት በመከራ ነው። በተለይ ያለ ወረቀት የሚሰሩ ወንድሞቻችን ዛሬ ተያዝን ነገ ተያዝን እያሉ ምንጊዜም በሰቀቀን መከራቸውን እያዩ ነው የሚሰሩ ማለት ነው። ስለዚህ በአጠቃላይ በውጭ ሀገር ያለን ብቻ አረብ ሀገር ብቻ አይደለም፣ አሜሪካምን ቢሆኑ 24 ሰዓት ሙሉ እንቅልፍ አጥተው ነው ስራ የሚሰሩት። ስለዚህ ስራ የምንሰራ ሰዎች ለሰው ሸክም አንሁን። እውነት ሰርተን እንብላ። መስራት የምንችል፣ መስራት የማይችል አቅመ ደካማ የሆኑ፣ እጃቸው እግራቸው መስራት የማይችል ከሆኑ እነሱን ብንረዳ በነፍሳችን እንጠቀማለን። በስጋችን እንኳን ያሰብነው ባይሳካልንም ግን ለነፍሳችን እንጠቀምበታለን። ነገር ግን እጅና እግር እያለው ሰርቶ ለሚበላ ጎረምሳ ገንዘብን ማስረከብ ማለት እውነት ብቻ ከባድ ነው። ለማንኛውም ልብ ይስጠን። እኛም ለማኞቹ ስጡን እንደዚህ የሚጠይቁትን ሰዎች ልብ ይስጣቸው ነው የምለው። አረብ ሀገር በአጠቃላይ በቃ በአጠቃላይ ስራ ክቡር ነው። ስራ ሊናቅ የሚገባ ስራ አይደለም። ግን ብዙ ልፋት አለ፣ ብዙ የሰው ፊት ማየት አለ፣ ስንት ነገር አለ እና እኛ ፀሐይን ማየት የሚናፍቃቸው ብዙ እህቶች አሉ። 24 ሙሉ ቤት ሁነው ቤት ውስጥ ያለ ስራ አላልቅላችሁ ብሎ ውጭ መውጣት እንኳን የማይችሉ ብዙ ሰዎች አሉና ስለዚህ አስቡበት ነው የምለው። ሰላም ሁኑ። ያው አያችሁት? ያው እዚህ ነበር አምጥቶ ማሳየት። እናንተ ፌስቡክ ላይ ቁጭ ብላችሁ የአረብ ሀገር ሴት፣ የአረብ ሀገር ሴት የምትሉ ይሄው ውሃ እየተፈሰሰ እንደዚህ አፍርጭ፣ አጉራሽ አጉራሽ ወደዛ ፍርጭ።